ያው የሚገልጽበት ሁኔታ እንዳለ እንመለከታለን። ግን እነዚህ ኔፍሊምሶች፣ እነዚህ መላይካዎች፣ የእግዚአብሔር ልጆች እዚህ አንቀጽ ላይ የተባሉት መላኮች ከሆኑ መላኮች በዚህ አግባብ ምንድን ነው ያገባሉ፣ ይወልዳሉ ማለት ነው አይደል? እንደዛ ነው አይደል? እየተረዳን ያለ ነው በአንቀጹ መሰረት።
አዎ።
አዲስ ኪዳን ላይ ስትመጣ ግን የተለየ አመለካከት እንዳለ ማስተዋል ይቻላል። ለምሳሌ ማቴዎስ ምዕራፍ 22 ላይ ገብተህ ማቴዎስ ምዕራፍ 22 ከቁጥር 22 እስከ 30 ያለውን ታሪክ ካነበብከው በዚያን ቀን ይላል ትንሣኤ ሙታን የለም የሚሉ ሰዱቃውያን ወደ እርሱ ቀረቡ፣ እንዲህም ብለው ጠየቁት፣ መምህር ሆይ ሙሴ አንድ ሰው ልጅ ሳይወልድ ቢሞት ወንድሙ ሚስቱን አግብቶ ለወንድ ዘር ይተካ አለ። ሰባት ወንድማማቾች በእኛ ዘንድ ነበሩ። ፊተኛይቱም ሚስት አግብቶ ሞተ፣ ዘርም ስለሌለው ሚስቱ ለወንድ ተወላት። እንዲሁም ደግሞ ሁለተኛውን፣ ሶስተኛውም እስከ ሰባተኛው ድረስ ከሁሉም በኋላ ሴቲቱ ሞተች አለ። ኢየሱስን እየጠየቁት ነው። ሁሉ አግብተዋታልና በትንሣኤ ቀን ከሰባቱ ለማናቸው ሚስት ትሆናለች ተብሎ ኢየሱስ ሲጠየቅ ኢየሱስ ምን ብሎ ነው የመለሰው? ኢየሱስ መልሶ እንዲህ አላቸው፣ መጻሕፍትና የእግዚአብሔርን ኃይል አታውቁምና ትስታላችሁ። በትንሣኤ እንደ እግዚአብሔር መላእክት በሰማይ ይሆናሉ እንጂ አያገቡም አይጋቡም ይላል። ይሄ የማቴዎስ ወንጌል ገለጻ ነው። ማርቆስ ወንጌል በተመሳሳይ ተመሳሳይ ታሪክ ይጠቅስና ምዕራፍ 12 ቁጥር 25 ላይ ሙታንስ ሲነሱ በሰማያት እንዳሉ መላእክት ይሆናሉ እንጂ አያገቡም አይጋቡም ነው የሚለው። ሉቃስ 20 ቁጥር 35 ላይ ደግሞ explicit የሆነ በጣም ግልጽ በሆነ መንገድ የሚያስቀምጠው ነገር አለ። ኢየሱስም መልሶ እንዲህ አላቸው፣ የዚህ ዓለም ልጆች ያገባሉ፣ ይጋባሉ። ያን ዓለም ከሙታን ትንሣኤ ሊያገኙ የሚገባቸው እነዚያ ግን አያገቡም፣ አይጋቡም፣ እንደ መላእክት ናቸው። ስለዚህ መላእክት ምን አያደርግም?
አይጋባም፣ አያገባም።
በሌላ በኩል ዘፍጥረት 6 ላይ የእግዚአብሔር ልጆች የተባሉት እነማን ናቸው? መላእክት ናቸው የሚል አመለካከት ስላለ ያገባሉ፣ ይጋባሉ እየተባለ ያለበት ሁኔታ ነው ያለው። ስለዚህ description ኑ ይብዛም ይነስም በሁለት የተቃራኒ አሰላለፍ አቅጣጫ እንደተሰለፈ የምንመለከተው ነው የሚሆነው ማለት ነው። ማግባት እንደሚችል የሚገልጽበት አግባብ አለ፣ ማግባት እንደማይችል። ሌላው extra biblical የሆኑ source ኦችን ከተመለከትን ለምሳሌ የሄኖክ መጽሐፍ የሚባል መጽሐፍ አለ። ይሄ መጽሐፍ የሚባለው መጽሐፍ ላይ ስለ watchers ስለሚላቸው ነገሮች አካላት ያወራል። Watchers የሚላቸው ከሰማይ ወረዱ ስለተባሉ መላይካዎች ነው። Watchers የሚላቸው እነዚህ መላይካዎች እዛው አንደኛ ሄኖክ ላይ 6ኛ ምዕራፍ ቁጥር ከ1 እስከ 4 ላይ የተጠቀሰ ነው እና ልክ ዘፍጥረት ምዕራፍ 6 ላይ ያለውን ታሪክ ነው እዚህ ጋር የሚያወራው። ሰዎች ምድር ላይ በበዙ ጊዜ ያው በጣም ውብና ቆንጆ ሴቶች መወለድ ጀመሩ። በዚህም ጊዜ መላይኮች እነዚህን ሴቶች ከሰማይ ሲመለከቱ ያው ተምታታባቸው። በዛ ሳይወሰኑ ሚስትማ መያዝ አለብን ብለው ወደ ምድር እንደወለዱ ልጅ ወደ ምድር እንደወረዱና ከነሱ ጋር ተዳቅለው ልጅ ለመውለድ እንዳሰቡ ሰመጃዛ ይሏል የእነሱን መሪ። እሱም ምንም ነገር እንዳይፈሩ እነሱን እንዳግባባቸው ኃጢአት እንደሆነ እያወቀ ይህን ነገር እንዳደረገ የሚያስቀምጥበትም ሁኔታ እንዳለ እንመለከታለን። ከእሱ ጋር የነበሩ company ዎች ወይም ባልደረቦች ደግሞ በተመሳሳይ እሺ ብለው የእሱን ቃል ከእሱ ጋር ቃል ኪዳን እንደያዙ የሚገልጽበትም ሁኔታ እንዳለ እንመለከታለን። ስለዚህ እነዚህ watchers ወይም ተመልካቾች የተባሉት መላእክቶች ወርደው ከሰው ጋር ባደረጉት ጾታዊ ግንኙነት የተወለዱ ዝርያዎችን Nephilims ይላቸዋል ማለት ነው። Nephilims የተባሉት እነዚህ ናቸው። ያው fallen ከላይ Nephilims ራሱ ናፋል ከሚል የ Hebrew ቃል ነው የመጣው፣ መውደቅ ማለት ነው። ቀጥተኛ ትርጉም የወደቁ እንደማለት ለማለት ተፈልጎ ነው። ስለዚህ እነዚህ ከመላእክትና ከሰው ግንኙነት የተወለዱ entity ዎች ናቸው። Demigods፣ ግሪኮች demigods የሚሏቸው ነገሮች አሉ። ሰውና gods የሚሏቸው አማልክት የሚሏቸው ይዳቀሉና የሚወለዱትን demigods ይሏቸዋል እና በሰውና በአማልክት መሀል ያሉ Medium ናቸው፣ መዳረሻ ናቸው ብለው የሚገልጿቸው ናቸው። እና በዚህ መንገድም የተገለጸበት የሁኔታ አግባብ እንዳለ ማስተዋል ይቻላል። ከዛ ውጪ ስለ ሰይጣን የሚያወራውም ነገር አለ። ኢሳያስ ላይ ይመስለኛል ስለ ሉሲፈር የሚያወራው ነገር አለ። 14 12 ጀምረ እስከ 15 ያለውን ካየህ እና ካነበብክ፣ አንተ የንጋት ልጅ አጥቢያ ኮከብ ሆይ እንዴት ከሰማይ ወደክ? አሕዛብንም ያዋረድክ አንተ ሆይ እንዴት እስከ ምድር ድረስ ተቆረጥክ? አንተ በልብህ በሰማይ ወደ ሰማይ አርጋለሁ፣ ዙፋኔንም ከእግዚአብሔር ከዋክብት በላይ ከፍ ከፍ አደርጋለሁ፣ በሰሜንም ዳርቻ በመሰብሰቢያ ተራራ ላይ እቀመጣለሁ፣ ከዳመናዎች ከፍታ ላይ አደርጋለሁ፣ በልዑልም እመሰላለሁ አልክ። ነገር ግን ወደ ሲኦል ወደ ጉድጓድም ጥልቅ ትወርዳለህ እያለ ስለዚህ አካል እግዚአብሔርን የሚገዳደር አንድ ኃይል እንዳለ፣ እሱም አጀንዳው ወደ ሰማይ ማድረግ እንደሆነ፣ ዙፋኑን ከእግዚአብሔር ከዋክብት በላይ ከፍ ለማድረግ ስለሚያወራው ስለ ሰይጣን የሚያወራበት አግባብ አለ። አብዛኛዎቹ ይህንን አካል ሰይጣን ነው ብለው ነው የሚገልጻቸው። ስለዚህ ሰይጣን ምርጫው ላይ በመመስረት ወንጀል እንደሚፈጽም ወይም የሚገልጽበት አግባብ እንዳለ እንረዳለን ማለት ነው። አዲስ ኪዳን ላይ ከመጣህ ደግሞ ወደ ሁለተኛ ጴጥሮስ ምዕራፍ 2 ቁጥር 4 ላይ የሚያስቀምጠው ነገር አለ። እሱ ምንድን ነው የሚለው? እግዚአብሔር ኃጢአትን ላደረጉ መላእክት ሳይራራላቸው፣ እነዚህ ከሰው ጋር ግንኙነት የፈጸሙ የመላእክት ዝርዝሮች፣ ከሰው ጋር ጾታዊ ግንኙነት ያደረጉ የመላእክት ዝርዝሮች ኃጢአተኞች ናቸው እያለን ሁለተኛ ጴጥሮስ 2:4 ላይ እግዚአብሔር ኃጢአትን ላደረጉ መላእክት ሳይራራላቸው ወደ ገሃነም ጥሎ በጨለማ ጉድጓድ ለፍርድ ሊጠብቁ አሳልፎ ሰጣቸው ይላል እና ይህንን ነገር ያወላል። ይሁዳ ላይም 1:6 ላይም የሚያወራው ነገር አለ። መኖሪያቸውንም የተዉትን እንጂ የራሳቸውንም አለቅነት ያልጠበቁትን መላእክት በዘላለም እስራት ከጨለማ በታች እስከ ታላቁ ቀን ፍርድ ቀን ጠብቋቸዋል የሚል ነገር ሰፍሮ እናገኛለን ማለት ነው። ሸይጣኖች በፈጣሪ አንድነት ያምናሉ፣ አጋንንቶች በፈጣሪ አንድነት ያምናሉ አያምኑም የሚል ጥያቄ ካለ ያምናሉ የሚል አንቀጽ መጽሐፍ ቅዱስ ላይ አለ። መጽሐፍ ቅዱስ ላይ አለ። ለምሳሌ ያዕቆብ ላይ ምዕራፍ 2 ቁጥር 19 ላይ ገብተህ ከተመለከትክ እግዚአብሔር አንድ እንደሆነ አንተ ታምናለህ ይላል፣ መልካምም ታደርጋለህ፣ አጋንንት ደግሞ ያምናሉ ይንቀጠቀጣሉ የሚል ነገር ያስቀምጣል። አጋንንት ስለ ፈጣሪ አንድነት እንደሚያምኑና እንደሚንቀጠቀጡም የሚገልጽበት ሁኔታ አለ። በሌላ በኩል ደግሞ ኢየሱስ ከሰዎች ውስጥ ሲያወጣቸው የነበሩ አጋንንቶች ደግሞ እነሱም ደግሞ አመፀኛ አጋንንቶች እንደሆኑ የሚገልጽበት አግባብ አለ። የሆነ አማኝ የሆነ የአጋንንት መደብና አማኝ ያልሆነ የአጋንንት መደብ እንዳለ ያው እነዚህ አንቀጾችን አገናዝበህ መመልከት ትችላለህ። ለማንኛውም ስደምረው አጠቃላይ ያወራሁትን ነገር ምን ልልህ ነው፣ ዩኒፎርም የሆነ በየጎራው ጎራ ጎራ የያዘ አመለካከት አለ። አንዱ የክርስቲያን አንጃና መደብ የሚያምንበት፣ ሌላው ደግሞ የሚቃወመው። ግን አጠቃላይ data ውን ስናየው biblically የሰፈሩ data ዎች እነዚህ ናቸው። አማኝም ክፍል እንዳለ፣ አማኝ ያልሆነ ክፍል እንዳለ፣ መላእክት እንደማያገባም እየተናገረ መላእክት ያገባሉም ደግሞ የሚል ነገርም እንዳለው እንመለከታለን። አንዳንድ አይሁዶች በተለይ ይሄ ከ Nephilims ጋር የተያያዙትን እነዚህ Nephilims የሚባሉት ሸያጢኖችን ነው የሚልም አስተሳሰብ ያላቸው አሉ። ስለዚህ እንዴት ነው ይህንን ነገር ትርጉም የምሰጠው? አይሁዳዊ የሚያምንበት መደብ አለ፣ biblically የተጠቀሰ ነገር እንዳለ እንመለከታለን። ክርስቲያኖች ደግሞ ከነዚህ data ዎች የሚወስዱትን ቁንጽል መረጃ በመጠቀም ራሳቸው እንደየ ጎራቸው እንደየ አንጃቸው የሚያስቡት አስተሳሰብ አለ ማለት ነው። ግን እኔ ለምንድን ነው እንትን ያልኩት? ቁርአን ላይ ኢስላም ላይ ግልጽ የሆነ ነገር ነው የተቀመጠው። አላህ ቁርአን ውስጥ ምንድን ነው የሚለው? وما خلقت الجن والإنس إلا ليعبدون፣ ሰውና ጅኖችን ለምን ፈጠርኳቸው ነው ያለው። ሊገዙኝ ነው የፈጠርኳቸው በሚል የገለጸበት ሁኔታ አለ ማለት ነው። ስለዚህ ያለው ነገር ይህን ነው የሚመስለው። በእስልምና ጂን አማኝ አለ፣ ከሃዲ አለ። ሰይጣን ማለት ምን ማለት ነው? ቅድም ኢብራሂም ገልጾልሃል። ሰይጣን ማለት ባህሪ ነው፣ ጠባይ ነው። ስለዚህ በዚህ ባህሪ የሚገለጹ ሰዎች የሰው ሰይጣኖች ናቸው። شياطين الإنس والجن ተብሎ ያው እኛን እንከፍላቸዋለን ማለት ነው። መላእክት ከምንድን ነው የተፈጠሩት ከተባለ በግልጽ እንደተቀመጠው ኢስላም ላይ ከብርሃን ነው የተፈጠሩት። ጂኖች ከምንድን ነው የተፈጠሩት ከተባለ ቅድም ወንድማችን ኢብራሂም እንደገለጸልህ ከእሳት ነው የተፈጠሩት። ስለዚህ ከእሳት የተፈጠረ የጂን category አለ፣ ከብርሃን የተፈጠረ የመላእክት category አለ። መላእክት አያምፁም፣ አላህን ይታዘዛሉ፣ free will የላቸው። ጂኖችና ኢንሶች ግን free will አላቸው። ድንጋጌ ይወርዳል። ያንን ድንጋጌ አይተው አላህ ያወረደላቸውን ተመልክተው እሱ ላይ በመመስረት ምርጫቸውን አገናዝበው ወይ ይቀበላሉ ወይ ይቃወማሉ ማለት ነው። ያው consequence ኡም እንደ ምርጫቸው ነው የሚሆነው። ያው የሰው ልጅ የራሱን እድልና ጎራ በራሱ የሚወስን ፍጡር ነው። ይሄ ንድፈ ሀሳባዊ መሰረት ለሰው ብቻ ሳይሆን ለጂንም ነው የሚሰራው። ስለዚህ አማኝ ጅን እና አማኝ ሰው መልካም ከሰራ፣ በአላህና በመልእክተኛው ካመነ ወደ ጀነት የሚገባበት፣ ይሄ ሳይሆን ቀርቶ መጥፎ የሚሰራ ከሆነ ወደ ጀሃነም የሚገባበት ያው የሁኔታ አግባብ ነው ያለው። ግልጽ ነው ወንድሜ?
ግልጽ ነው፣ ግን ተጨማሪ ጥያቄ መጠየቅ ከተቻለ፣ መላእክቶች ነጻ ፍቃድ ካላቸው አሁን ያሉት መላእክቶች ወደ ምድር መጥተው እንትን ዓለምን ቢበጠብጧት ምንድን ነው የሚከሰተው? ፍርድ አላቸው እነሱም እንደ ሰው ወይስ ምንድን ነው የሚለው Bible ላይ?
ቶቢ ነበር እና እየተሰማኝ አልነበረም።
እሺ፣ መላእክቶች ነጻ ፍቃድ አላቸው ይላል እና አሁን ያሉት መላእክቶች ወደ ምድር መጥተው ምድርን ቢበጠብጧት ምንድን ነው የሚከሰተው? እንደ ሰው የመጨረሻ ቀን ላይ ፍርድ ይሰጣቸዋል ወይስ ምንድን ነው በ Bible የሚለው ነገር?
አሁን ያሉ መጽሐፉ ያሉ መላእክቶች መጥተው ምድርን እንደሚበጠብጧት የሚለውን ነገር አላውቅም በግሌ።
ነጻ ፍቃድ ካላቸው በየትኛውም time ነጻ ፍቃዳቸውን መጠቀም ይችላሉ።
እነሱ እንደ አመለካከቱ ቅድም ያልኩ የተለያየ አመለካከት አለ በሚል በሁለት የአመለካከት ጎራ ከፍዬ ነው የከፈልኩት። ነፃ ምርጫ አላቸው። ያንን ነፃ ምርጫ ላይ በመመስረት ከሰው ልጆች ጋር sexual የሆነ ግንኙነት ፈጽመው Nephilims የተባለ አዲስ genetically modified የሆነ species ፈጥረዋል ብለው የሚያምኑ አካላት አሉ። ስለዚህ ይሄ ጥያቄ መቅረብ ያለበት ነፃ ምርጫ አላቸው ብለው ለሚያምኑ እነዚህ አካላት ነው። እኔ የጠቀስኩት biblically የተቀመጡ data ዎችን ነው። እዚህ data ላይ በመቆም ደግሞ አዎ ነፃ ምርጫ አላቸው የሚሉ አካላትም እንዳሉ፣ ነፃ ምርጫ የላቸውም ብለው ደግሞ አያገቡም አይጋቡም እንደ መላእክት ይሆናሉ የሚለውን አንቀጽ በመጠቀም የሚመጡም ደግሞ አካላት አሉ ማለት ነው። ግን እንዲሁ ዝም ብለህ የአንተን አስተሳሰብ ንገረኝ ካልከኝ በአንድ ወቅት በአንድ የታሪክ አጋጣሚ ለምሳሌ ዘፍጥረት ምዕራፍ 6 ላይ ያለው ከሰማይ ወርደው ግንኙነት ከሰው ጋር የፈጸሙት መላእክት ወይም ሁለተኛ ጴጥሮስ 2:4 ላይ እንደገለጸው እግዚአብሔር ኃጢአትን ላደረጉ መላእክት ሳይራራላቸው ነው። እግዚአብሔር ኃጢአትን ላደረጉ መላእክት ሳይራራላቸው መላእክት መሆናቸው ነው የሁለተኛ ጴጥሮስ ጸሐፊ። በነገራችን ላይ ይህ መጽሐፍ forged መጽሐፍ ነው። Forged ነው መጽሐፍ ስላችሁ ጴጥሮስ አይደለም የጻፈው፣ በውሸት ነው ጴጥሮስ ጽፎታል ተብሎ የገባው። እሱ ሌላ ጊዜ በዝርዝር ልናየው እንችላል። ግን ክርስቲያኖች ይቀበሉታል። አሁን የእምነታቸው መሰረት ነው። እዚህ ላይ ቆመው መላእክት ኃጢአት ፈጽመዋል፣ ነፃ ምርጫቸውን በመጠቀም ወንጀል ፈጽመዋል የሚል ድምዳሜ ከተወሰደ ያው አሁንም መጥተው ቢበጠብጡ ሳይራራላቸው ወደ ገሃነም የሚጣሉበት አግባብ ይኖራል ማለት ነው።
ይህንን logic ይዘህ የምትቀጥል ከሆነ ማለት ነው። ግን ያው እንደምታናግረው የክርስቲያን አይነትና አንጃ አስተሳሰቡ ከፍም ሊል ዝቅም ሊል ሊዋዥቅ ይችላል። ግልጽ ነው።
ጀዛከላህ ኸይረን።
አንድ ጥያቄ ልጠይቅ ኡስታዝ እዚህ ጋር። አሁን ይሄ በነጻ ፍቃድ ዙሪያ፣ በመላእክቶች ነጻ ፍቃድ ዙሪያ ሲነሳ አሁን ላይ መላእክቶች ነጻ ፍቃድ ቢኖራቸው ማመፅ አይችሉም፣ ምክንያቱም እነሱ ላይ ተፈርዶ አልቋል ይላሉና ያ biblical background አለው እንዲህ idea ው መላእክቶች ተፈርዶ አልቋል፣ ካሁን በኋላ ማመፅ አይችሉም የሚሉት?
የተፈረደባቸው እኮ መጽሐፈ ሄኖክ ላይ watchers ያላቸው ወይም ደግሞ እዚህ ጋር ሁለተኛ ጴጥሮስ ላይ ዘፍጥረትን ጠቅሶ፣ ዘፍጥረት ምዕራፍ 6ን ጠቅሶ እዚህ የእግዚአብሔር ልጆች የተባሉት እነሱን የተፈረደባቸው። ከዚህ category ውጭ መልአክ የሉም ነው ጥያቄ። አሉ የሚባል ከሆነ ያልተፈረደባቸው መላእክቶች አሉ። እነዚህ መላእክቶች ከነዛ መላእክቶች ምንድን ነው የሚለያቸው? እነዚህ መላእክቶች ላለማመጻቸው ዋስትናቸው ምንድን ነው? ግልጽ ነገር መቀመጥ አለበት። ስለዚህ ግልጽ ነገር አስቀምጡ ነው የምንላቸው።
አሰላም አለይኩም።
ወአለይኩም ሰላም ወረህመቱላሂ ወበረካቱ።
ጥያቄው የኔ አይደለም፣ ግን comment ላይ mention ተደርጌ እንድጠይቅለት ጽፎልኝ ነው። I think guest መግባት አይችልም እና መጠየቅ እችላለሁ?
መልካም።
እሺ፣ ያለው አላህ እያወቀ ለምን ማንኛችሁ ጥሩ እንደምትሰሩ ልናያችሁ አለ።
ይሄ already ትናንትና በነበረን ጉዳይ ላይ ተጠቅሷል አይደል? ትናንትና በነበረው ርዕስ ላይ ተጠቅሷል ውይይት ላይ። ምናልባት በትናንቱ discussion ላይ ያልተገኘ ግለሰብ ከሆነ የጠየቀው እሱን ያው ማን ነው ጠያቂው የሚለውን ነገር ያው መጀመሪያ ማንሳት ያለብን ይመስለኛል።
ልጁ ታች comment ላይ ያለ እዚህ ነው የጻፈው። ሁዳ አዎ ሙስሊም ነው።
ሙስሊም ነው ሙስሊም አይደለም?
መግባት አይችልም guest ላይ maybe አይመቸውም መሰለኝ።
የአላህ እውቀትን በተመለከተ ይህንን ጥያቄ የሚያነሱት በመጀመሪያ ሚሽነሪዎች ናቸው። ይህም ብቻ ሳይሆን ሊየብልወኩም አዩኩም አሕሰኑ አመላ የሚለውን ነገር የትኞቻችሁ መልካም እንድትሰሩ ለመለየት ነው የፈጠርናችሁ ብለው አላህ ያስቀምጠዋል። ግን ብዙ ጊዜ ይህንን የሚያነሱት ክርስቲያኖች ስለሆኑ የእስልምናን ከመመለሳችን በፊት መልስ አለው የእስልምና፣ የእሱን ከመመለሳችን በፊት የእነሱ እምነትስ በዚህ ጉዳይ ላይ ምን ይላል ነው። ይህንን ነው ማንሳት ያለብን። ምክንያቱም ይሄ አይነት ጥያቄ ሁለቱንም መጽሐፍት የሚመለከት ጥያቄ ነው። Selectively አንዱን መጽሐፍ ብቻ ለይተን ወይም ለይተህ የምታስቀምጠው ጥያቄ መሆን የለበትም። ከዚህ አንጻር ለምሳሌ መጽሐፍ ቅዱስ ላይ ዘዳግም ምዕራፍ 8 ቁጥር 2 ላይ የሚናገረው ነገር አለ። ዘዳግም ምዕራፍ 8 ቁጥር 2 ላይ አምላክ እግዚአብሔር ይፈትንህ ዘንድ በልብህም ያለውን ትእዛዙን ትጠብቅ ወይስ አትጠብቅ እንደሆነ ያውቅ ዘንድ ሊያስጨንቅህና በእነዚህ በ40 ዓመታት ምድረ በዳ የመራህን መንገድ ሁሉ አስብ ይላል። አሁን እዚህ ጋር እኛ ጋር ከተነሳው ጥያቄ ምንድን ነው የሚለየው? ይሄ ነው መጠየቅ ያለበት። I think so። አሁን እኔ ይህን አንቀጽ ጠቅሼ እግዚአብሔር የሚፈትነው ያው የትኛው ትእዛዙን እንደሚጠብቅ የትኛው እንደማይጠብቅ እንደሆነ ያውቅ ዘንድ፣ አሀ ማያውቅ ከሆነ already እውቀቱ መጀመሪያ ከነበረው ለምን ይፈትናል ብዬ ብጠይቅ ያው nonsense ነው የሚሆነው ማለት ነው። ስለዚህ አሁን ምንድን ነው መደረግ ያለበት? እንደዚህ አይነት ጥያቄዎች ሲመጡ አንደኛ ቁርአንን መረዳት ያለብን ቁርአንን ባገናዘበ መልኩ ነው። ቁርአንን እንዴት የቁርአን አንቀጾች መተርጎም ያለባቸው የሌሎች የቁርአን አንቀጾችን ከግምት ውስጥ ባስገቡ መልኩ ነው። ስለዚህ እዚህ ጋር الذي خلق الموت والحياة ليبلوكم أيكم أحسن عملا፣ የትኞቻችሁ መልካም እንደምትሰሩ ለመለየት ነው ሞትንም ህይወትንም የፈጠረው ነው። እውቀቱ ላይ በመመስረት አንተን ለጀሃነም ቢያጋልጥህ ወይም expose ቢያደርግህ ጥያቄ ታቀርባለህ። በየትኛው ስራዬ ነው እኔ ለጀሃነም ተገቢ የሆንኩት? በየትኛው ስራዬ ነው? እውቀቱ ላይ በመመስረት ውሳኔ ቢያሳልፍ በዚህ መልኩ የምታቀርበው ጥያቄ ሊኖር ይችላል። ስለዚህ አላህ የሰው ልጆችም ምስቃለ ዘራ እንደማይበድል ተናግሯል። አላህ ሁሉን እንደ አዋቂ እንደሆነ በግልጽ አስቀምጧል። ነገር ግን የሰው ልጅ የራሱን እድልና ጎራ በራሱ እንዲወስን የተፈጠረ ከመሆኑ አኳያ እዚች ምድር ላይ ለፈተና እንዲጋለጥ ይደረጋል። እዚህ ምድር ላይ ላሉ የትኛዎችም አይነት የፈተና አማራጮች በሚሰጠው ምላሽ ወይ አጅር ያገኛል ወይ ደግሞ ቀልቡ ላይ ዙሉማት ይደፈደፍበታል ማለት ነው። ያ ስራው ተመዝኖ ጥሩ ከሆነ ያገኘው ጀነት የሚገባበት፣ ጥሩ ሳይሆን ደግሞ ከቀረ ጀሃነም የሚገባበት ሰማያዊ አሰራር ነው የሚኖረው ማለት ነው። ስለዚህ ይሄ ማለት አላህ ያውቀዋል፣ yes፣ ግን በእኛ ነፃ ምርጫ ላይ ጣልቃ አልገባም። የራሳችንን እድል በራሳችን ወስነን ያው ወደ ጀነት የምንገባበት ወይም ወደ ጀሃነም የምንገባበት ሁኔታ ነው የሚኖረው ማለት ነው። ግልጽ ነው።
Yeah, I think እየሰማ ነው ኡስታዝ።
እስቲ ሌሎቻችሁ ወንድሞች ግቡ። እስቲ እዚህ ጋር እነ ኢብራሂም፣ ወንድሜ ኢብራሂም አለ።
ሰላም አለይኩም አለው።
ሀቢቢ ግባ እስቲ ማይኩን ያዘው። ያስኩባችሁ እኮ ያለ እቅድ ያለ ፕሮግራም ገብቼ።
ኧረ ኡስታዝ ምን ያስገብን፣ አይጠገብም እኮ ኡስታዝ ንግግር ራሱ። እሺ ኡስታዝ አቡ ሙአዊያ አለ።
ሰላም አለይኩም ኡስታዝ።
ወአለይኩም ሰላም ወረሕመቱላሂ ወበረካቱ።
አለ ኡስታዝ አቡ ሙአዊያ።
ኡስታዝ ሰላም ነዎት?
ሰላም ናችሁ? እንዴት ናችሁ?
ድምጽ ይሰማል?
ይሰማል። አሁን
አለውኝ። አይሰማም ድምጼ?
ይሰማል፣ ይሰማኛል። እኔ
ተመልሼ ልምጣ እንዴ? ጥያቄ አለኝ ኡስታዝ። ወርጄ ልምጣ።
እኔን ይመለከታል ጥያቄው?
የኡስታዝ ኔትወርክ መቼ እንደሚስተካከል አላህ ያግዝ። I think የአሁኑ ጥያቄ ላይ ያው አላህ ስብሐነሁ ወተዓላ ቅድም ኡስታዝም ተናግረዋል እና በዋነኝነት የተፈጠርንበት ዓላማ ነው የሚታየው ማለት ነው። ያው ቅድም እንደተባለው ሊየብልወኩም አዩኩም አሕሰኑ ዐመላ ሲል አላህ በመጀመሪያ መላእክቶችን ፈጥሯል። መላእክቶችን ሲፈጥር ፍጹም አድርጎ ነው የፈጠራቸው። ምንድነው ያላቸው? ምንድነው ስለነሱ የነገረን? ላ ያዕሱነ ላህ ማ አመረሁም ወየፍዐሉነ ማ ዩእመሩን። እሱ ካዘዛቸው ትእዛዝ ውልፍች የማይሉ ፍጥረቶችን ፈጥሯል። ወዲህ ወዲያ የማይሉ ማለት ነው። ስለዚህ እነዚህም ፍጥረቶች ፈጥሯል። ከዛ በኋላ ደግሞ የፈጠረው የሰው ልጅ ነው ራሱ ነፃ ምርጫ ያለውን ደግሞ ፈጠረ። ስለዚህ ነፃ ምርጫ ያለውን ደግሞ በመፍጠር የትኞቻችን መልካም ሰሪዎች እንደሆንን ሊያውቅ ማለት ምን ማለት ነው? አላህ አያውቅም ማለት አይደለም። Normally አላህ ከመጀመሪያውኑ ያውቃል። ተግባባን። ዓሊሙል ገይብ ነው ወሸሃዳ፣ ፊት ለፊት ያለውንም ወደፊት ያለውንም አንድ ነገር ሊሆን ቢችል የሚሆነውን ላይሆን ቢችል የማይሆነውንም ሁሉንም ጠንቅቆ የሚያውቅ ጌታ ነው አላህ ሱብሓነሁ ወተዓላ። ግን ምንድን ነው ለእነዚህ ሁሉ መላእክትን ማነው ይቅርታ፣ ለዚህ ሁሉ ነገር አላህ ምንድን ነው በዋነኝነት እያወቀ በነፃ ምርጫችን ምንድን ነው አንድ የምትገርመኝ አያ አለች ማለት ነው። أن تقولوا ما جاءنا من بشير ولا نذير ይላል። እንዳትሉ ነው አለ። እንዳትሉ ምንድን ነው የማንለው? አስጠንቃቂና አብሳሪ መልእክተኛ አልመጣልንም እንዳንል ነው። ራሱ አላህ ስብሐነሁ ወተዓላ ምድር ላይ አኑሮ ቀጥታውን ያውቃል። ራሱ የጀሃነምና የጀነት ማን እንደሆነ ያውቃል። ግን ይህንን እያወቀ ምንድነው ያላረገ ምን አላረገም? ቀጥታ አንተ ወደ ጀሃነም አንተ የጀነት ብሎም አላስገባንም።
ተግባባን። ግን ምን አረገ? መልእክተኞችን ላከልን ማለት ነው። ስለዚህ الذي خلق الموت والحياة፣ ያ ሞትንና ህይወት የፈጠረ የትኞቻችሁ መልካም ሰሪ መሆናችሁን ሊሞክራችሁ አለ። ተግባባን። አላህ ያውቃል ከመጀመሪያውኑ፣ ግን ደግሞ እያወቀ መጀመሪያውኑ ስላወቀ እንደፈጠረን ጀሃነምና ጀነት ማስገባት ሲችል ምንድን ነው ያደረገው? ፍትሃዊ ስለሆነ፣ ቀደም ኡስታዝም እንደተናገረው ፍትሃዊ ስለሆነ أن تقولوا ما جاءنا من بشير ولا نذير እንዳትሉ ነው አለ። በሱረቱል ማኢዳ ምዕራፍ 5 ቁጥር 19 ላይ እንዳትሉ፣ ምን እንዳትሉ? መልእክተኛ አልመጣልንም እንዳትሉ። ስለዚህ መልእክተኛ መጥቷል፣ አስጠንቃቂ መጥቷል፣ አብሳሪ መጥቷል። فقد جاءكم بشير ونذير፣ እናንተ አስጠንቃቂና አብሳሪ የሆነ መልእክተኛ መጥቶላችኋል። والله على كل شيء قدير፣ አላህ በነገራቶች ሁሉ ላይ ቻይ ነው እያለ ይናገራል። ስለዚህ ሙከራው ምንድን ነው ከተባለ ለእኛ ነው ራሱ የሚሆነው ማለት ነው። ተግባባን። እኛ መተን experience የምናደርገውን ነገር አላህ መጀመሪያውኑ ያውቀዋል በአዋቂነቱ፣ በሩቅ ሚስጥር አዋቂነቱ። ግን normally ምንድን ነው ከተባለ ከንግግር አንጻር እንደዛ ብሎ ነግሮናል ነው። እና I think በአጠቃላይ መመራትም እኛው ነን የምንመራው፣ መጥመምም እኛ ራሳችን ነን የምንጠመው። ከዚህ አንጻር ደግሞ ከተጠየቀ ማለት ነው። من اهتدى فإنما يهتدي لنفسه ومن ضل فإنما يضل عليها ይላል። እና ያው አላህ ያውቃል፣ እውቀቱ ያው ገደብ የሌለው እውቀት ነው። ስለዚህ ያንን ነው I think ጨምሩበት ኢንሻአላህ።
ኢብሮ፣ እኔ ኔትወርክ ሲያወጣኝ ጥያቄ ልጠይቅ። ሰላም አለይኩም ወረሕመቱላህ።
ወዓለይኩም ሰላም ወረሕመቱላሂ ወበረካቱ።
ኡስታዝ፣ ጥያቄ ነበረኝ ልጠይቅ።
መርሐባ።
እሺ ኡስታዝ፣
በዛ ግባ።
ዮሐንስ 1:1 ላይ
Hello።
የግሪኩ
በሁለተኛ በር
ቋንቋውን ስንጠቀም ግሪኩ ላይ ሁለት person ኦችን ነው የሚያመላክተው ከቋንቋ አንጻር። ስለዚህ ከቋንቋ አንጻር ሁለት አካላቶችን ነው የሚያረጋግጥ ይላሉ እና በግሪኩ እነት እንደዛ ነው ወይስ እንዴት ነው? ዮሐንስ 1:1 ላይ ሁለት person ን ነው የሚያመላክተው። ከምን አንጻር ሲባል ከቋንቋ ይዘቱ አንጻር ሁለት person ን ነው የሚያመላክተው ይላሉ እና ግሪኩን ስለማታውቁት ነው እያሉ ይናገራሉ። እና ወገኖቻችን እውነት እንደዛ ነው፣ ግሪኩ በዛ ነው በቋንቋ ይዘቱ የሚለው ጥያቄ ይሄ ነበር።
መርሐባ። የግሪኩ ዮሐንስ 1:1 ላይ የተጠቀሰው ἐν ἀρχῇ ἦν ὁ λόγος፣ καὶ ὁ λόγος ἦν πρὸς τὸν θεόν, καὶ θεὸς ἦν ὁ λόγος የሚል ቃል አለ። እንትኑ በመጀመሪያ ቃል ነበር፣ ቃልም እግዚአብሔር ዘንድ ነበር፣ ቃልም እግዚአብሔር ነበር። καὶ θεὸς ἦν ὁ λόγος። እና አሁን የሚያጠነጥነው ጉዳዩ ዞሮ ዞሮ እዚህ መጨረሻ ላይ ያለችው scholar ኦች ይህንን ዮሐንስ ወንጌልን 1:1ን በሶስት መደብ ነው የሚያዩት። John 1:1a ይሉታል። ἐν ἀρχῇ ἦν ὁ λόγος የሚለውን፣ በመጀመሪያ ቃልም ነበር የሚለውን John 1:1a ይሉታል። καὶ ὁ λόγος ἦν πρὸς τὸν θεόν የሚለውን ደግሞ John 1:1b ይሉታል። καὶ θεὸς ἦν ὁ λόγος የሚለውን ደግሞ John 1:1c ይሉታል። ያው ἐν ἀρχῇ በመጀመሪያ ነው። ἐν ማለት ያው በእንግሊዝኛ preposition ነው። እዚህ ጋር ἀρχή መጀመሪያ እንደማለት ነው። Noun in dative singular ነው እና ἐν ἀρχῇ የሚለውን ስተረጉመው in the beginning ማለት ነው። In the beginning ማለት በመጀመሪያ ማለት ነው። ὁ λόγος፣ ὁ የሚለው ያው definite article in nominative singular masculine form ነው። λόγος ማለት ቃል ማለት ነው። Nominative singular ነው በተባዕት መደብ ማለት ነው።
ስለዚህ ሆ ሎጎስ ቃል the word እንደማለት ነው ማለት ነው። የታወቀ ነው፣ ራሱን የቻለ የታወቀ word ነው ማለት ነው። ቀጥሎ ካይ ነው። እሱ አያያዥ ነው፣ እንደ ማንኛውም አያያዥ and ማለት ነው። ከዛ በኋላ ሆ ሎጎስ ኤን ፕሮስ ቶን ቴዮን ይላል። ሆ ሎጎስ ያው ቅድም እንዳልኳችሁ ነው፣ ቅድም የተደገመ ነው። ኤን ማለትም was እንደማለት ነው። ፕሮስ ማለት ያው preposition ነው፣ እሱ with ማለት ነው። ቶን ቴዮን ደግሞ ይሄኛው accusative singular ነው፣ ድርጊት ተቀባይ ነው ማለት ነው። ስለዚህ ይሄ ቃል እግዚአብሔር ዘንድ ነበር በሚል ትርጉም ይመጣል። ከዛ ይቀጥልና ካይ ቴዎስ እና ቴዎስ፣ ቴዎስ ማለት noun in nominative singular፣ ቴዎስ ማለት nominative ነው። ግን እዚህ ጋር ቴዎስ የምትለዋ ቃል ፊት ሆ የሚል definite article የለም ነው። ስለዚህ ቴዎስ ኤን was ማለት ነው። ሆ ሎጎስ ይላል the word። ሆ ሎጎስ የሚለው ቅድም እንደተጠቀሰው ይሄኛውም nominative ነው አጠቃቀሙ። ስለዚህ በመጨረሻው John 1:1c ላይ ሁለት nominative ኦች አሉ። አሁን እንዴት ነው የምንተረጉመው ይህንን ጉዳይ በሚል የሚነሳ ጥያቄና ክርክር አለ። አንዳንዱ የትርጉም አሰጣጥ መንገድ እዚህ አንቀጽ ላይ የምንከተለው የትርጉም አሰጣጥ መንገድ ከመበየን አኳያ ለምን ሁለት nominative ስለመጣ በቅድሚያ የሚተረጎመው definite article በመጠቀም የተከተለውን ስም ነው የምናስቀድመው። ስለዚህ የሚተረጎመው ሆ ሎጎስ የሚለው ወይም ቃልም የሚለው ፊት ለፊት ላይ ይመጣና እግዚአብሔር ነበረ፣ ካይ ቴዎስ ኤን ሆ ሎጎስ የሚለው ቃልም እግዚአብሔር ነበረ በሚል ይተረጎማል ነው የሚለው ማለት ነው።
ኡስታዝ ተቋርጠህ ነው? ማን የተቋረጠው?
ያ ጀማ
አሁን ትሰማለህ።
ይሰማል?
አሁን ትሰማለህ ኡስታዝ።
መልካም፣ ስልክ እየገባብኝ ነው። ያው እስቲ ይህን ጨርሼ ልውጣ፣ ጉዳዮች አጋጥመውኛል። ይሄኛውን አገባድጄ ልውጣ። ስለዚህ የምንተረጉመው ቃልም እግዚአብሔር ነበር በሚለው ነው፣ ሆ የምትለዋ ስለመጣች። አሁን ከአተረጓጎም አኳያ ከአተረጓጎም ቅደም ተከተል አኳያ ነው ክርክሩም ያለው ጥያቄውም ያለው ምኑም ያለው ማለት ነው። ስለ person የሚያወራው ነገር የለም። መጀመሪያ መታወቅ ያለበት ይሄ ነው። Person ነው non person ነው የሚል ነገር የለም አንቀጽ ውስጥ። እዚህ ላይ የተጠቀሰው የግሪክ አጠቃቀምም ስለ person አይደለም እያወራ ያለው፣ ስለ አተረጓጎም። ስለዚህ አሁን ሎጎስ የሚለው person ነው person አይደለም ነውም አይደለምም ልል አልችልም እኔ እዚህ ጋር ነውም አይደለምም የሚል ስለሌለ ማለት ነው። ስለዚህ ነው ብሎ የሚነሳ አካል የራሱን አስተሳሰብ ነው መጽሐፉ ላይ እየጫነ ያለው እንጂ ግሪክ grammar ላይ በመመስረት person ነው ብሎ ይህን 1:1 ን ጠቅሶ ሊከራከርና ሊሞግት አይችልም። ግልጽ ነው ሀሳቤ። ግን ትክክለኛው አስተሳሰብ አመለካከት የት ነው የቱ ነው ከተባለ ችግር የለውም። ኢብራሂም ቅድም እያወራሁ ነበር ስለ ዮሐንስ ወንጌል አንዳንድ አተረጓጎም እና ምላሽ በተመለከተ ራሱን የቻለ አንድ ሰፊ ፕሮግራም መስራት አለብን እያልኩ ነበር ቀን ላይ ተደዋውለን አይደል?
አዎ ኡስታዝ።
ስለዚህ ዝርዝሩ በሰፊ ፕሮግራም እመጣበታለሁ። ዝርዝር ውስጥ አልገባም። አሁን ግን ምን ልል ፈልጌ ነው፣ ለምንድን ነው እንዴ የተረጎሙት ከተባለ አሁን የወንጌሉ ጸሐፊ ቴዎስ ፊት ለምን ሆን አላስገባም ከተባለ ካይ ሆ ቴዎስ ኤን ሆ ሎጎስ ለምን አልተባለም ከተባለ ካይ ሆ ቴዎስ ከተባለ ቴዎስና ሎጎስን አንድ entity የማድረግ consequence ይኖረዋል። ይሄ ደግሞ modalism የተባለውን heresy ወይም ንፍቅና መስበክ ነው። ስለዚህ የወንጌሉ ጸሐፊ ሆን ላለማስገባት በማሰብ ሳይሆን deliberately የዚህ ወንጌል ጸሐፊ deliberately ከ modalism አስተሳሰብ እምነቱን ለመጠበቅ ሲል የፈጸመው ነው የሚል hypothesis አለ፣ አመለካከት አለ ማለት ነው። ስለዚህ እዚህ ጋር ሆም ሊገባ ይችላል፣ ላይገባም ይችላል። ግን ሆ የወጣው deliberate በሆነ base እንጂ grammatical consideration ከግምት ውስጥ ገብቶ አይደለም የሚልም አስተሳሰብና እይታ አለ ማለት ነው። ግን እንደተባለው ካተረጓጎሙ አኳያ መተርጎም የሚችለው አሁን እንዳልኳቸው kai ho logos en pros ton kai theos en ho logos የሚለው ወይም John 1:1c ላይ ያለው ቃልም እግዚአብሔር ነበር በሚለው ነው። ስለዚህ አሁን እኛ ይህንን ዮሐንስ ወንጌል በዚህም ቢተረጎም ችግር የለብኝም። እኔ ቃልም እግዚአብሔር ነበር ተብሎም ቢተረጎም እግዚአብሔርም ቃል ነበር በሚለው ቢተረጎም ችግር የለብኝም በእኔ በኩል ከጠየቀኝ ማለት ነው። ምክንያቱም በሁለቱም መንገድ ሌላ explanation አለው ብዬ ስለማምን ዝርዝር ሌላ explanation አለው። ምን ላይ የሚያጠነጥን የቴዎስ ምንነትን በተመለከተ እዛ ላይ በሚመሰረት ዝርዝር ትንተና ላይ የሚያጠነጥን response አለው። ይህን በተመለከተ ኢንሻላህ እስቲ next week ፕሮግራም እያዝና ዝርዝር ሰፊ ፕሮግራም እንይዛለን። ከሰዋሰውም አኳያ ከሌሎች ምረው intertextual analysis ማለት ነው። ከዛም አኳያ historically ምንድን ነው ያለው ነገር በሚለው እናየዋለን። ምናልባት ያው ከዚህ ቀደም ሰምቶት ከሚያውቀው አስተሳሰብ ለየት የሚል አስተሳሰብ present እናደርጋለን ብዬ ተስፋ አደርጋለሁ። በዚህ ላይ ያው detail ስላየ ነው ራሱን በቻለ ርዕስ ቢዳሰስ መልካም ነው። ግልጽ ነው አይደል ወንድማችን?
አዎ ኡስታዝ የለም፣ በጣም ግልጽ ነው። ኢንሻአላህ እንጠብቃለን እንግዲህ next week ላይ ኢንሻአላህ።
መርሐባ። እኔ ልነሳ ነው። በጊዜ ከተመለስኩ ያው እመጣለሁ፣ ካልሆነ እንገናኛለን ሌላ ጊዜ።
ኢንሻአላህ ፕሮግራም እንሰራበታለን ኡስታዝ። ያው schedule ይዘን ምናምን ማስታወቂያ እንሰራበታለን።
የሚቀጥለው ሳምንት የሚቀጥለው ሳምንት ላይ ይያዝና ሎጎስ በሚል title ወይም ርዕስ ላይ ሰፋ እና ዘርዘር ያለ ምናልባት እነዛም በዛ የተቃራኒ አሰላለፍ ላይ የሚገኘውም አካል ሎጎስን በተመለከተ የተዛባ grammatical የሆነ ትንተና ለመተንተን የሄደበትም ርቀት እንዳለ አይቻለሁ፣ አንብቤያለሁ።
እደውልልሃለሁ።
የብዙ ሚሽነሪዎችንም ጽሁፍ አቅም በፈቀደው ለማየት ሞክሬያለሁ። ስለዚህ ያ ትንተና፣ ያ መንገድ፣ ያ ገለጻ theological motive ያለውና የራስን አስተሳሰብ በመጽሐፉ ላይ በግድ ለመጫን የሚደረግ ሙከራ ከመሆን ለይቼ አላየውም። በዚህ ጉዳይ ላይ እስቲ ይህንንም ባካተተ መልኩ የሚቀጥለው ሳምንት ላይ እንነጋገርበታለን ኢንሻአላህ። አሰላሙ አለይኩም ወረሕመቱላሂ ወበረካቱ።
ወዓለይኩም ሰላም ወረሕመቱላሂ ወበረካቱ። ጀዛከላህ ኡስታዝ፣ አላህ ይጠብቅህ። Follow አድርጉት እስቲ ካላችሁ፣ follow ያላደረጋችሁት follow አድርጉት ኡስታዝን ኢንሻአላህ። ወጣ ሳንናገር ጉድ ፈላ ትላለህ። እንዴት ናችሁ ያጀማ? ሰላም አለይኩም።
ወአለይኩም ሰላም። እንዴት ነህ? ሰላም ናችሁ?
አልሐምዱሊላህ አለን አለን። እና እንዴት ናችሁ? ቀጥል ውስጥ ኢንሻአላህ።
ቀጥሎ እኔ ልሰማ ነው የገባሁት ለመስማት።
Okay እሺ። ጥያቄ ያለው ሰው እናስተናግድ ወይስ ርዕስ ይዘን እናውራ? አብዱ ሰላም አለይኩም። መልስ የለም። እስሚዝ ሰላም አለይኩም። መልስ የለም። እሺ እና ምን እናድርግ? እሺ ስላሴ I think
ሀሳብ ይዘህ ነበር መጀመሪያ ርዕስ ምናምን ነበረ።
እንዴ እንዴ እንዴ! ቆይ ቆይ ቆይ፣ አፎን ጀማል እስሚዝ ቃል ገብቶ ነበርና إن العهد كان مسؤولا ነው አይደለ? ያስጠይቃል ቃልና እስሚዝ ሰላም አለይኩም አለ። ወደ በኋላ ታደርግልናለህ ካለ ኢንሻአላህ። እሺ ምን አልከኝ ጀማል?
አይ መጀመሪያ የያዛችሁትን ርዕስ ጨርሳችሁታል ወይ?
ርዕስ አልያዝንም ነበረ። ቅድም እንዲሁ ጥያቄ እየተጠያየቅን ነበረ። ኡስታዝንም ጥያቄ እየጠየቁ ነበረ። ስለዚህ ወይ ጥያቄ ላይ እንቀጥልና ጥያቄ ያላቸው አስገብተን ጥያቄ እንመልስ።
አለዛ ደግሞ እየተወራ ባለ ጉዳይ ላይ፣ እዛ ቤት እየተወራ ባለ ጉዳይ ላይ እኛ እዚህ react ብናደርግ ምናልባት።
ጥያቄውን ብናስተናግድ ጥሩ ይመስለኛል። አቡከሪም አለ፣ እሱም ያለ አይመስለኝም። Okay።
ምን ትላላችሁ? የትኛውን እናድርግ ጀሜ?
ጥያቄውን እናስተናግድና ሀሳቡ
በያህዌ ምናምን
በዛም እንቀጥላለን።
እሺ ኢንሻአላህ። እሺ ጥያቄ ያላችሁ ግቡ። እሺ ጥያቄ ያለኝ የሚል ሰው ካለ እጅ ያውጣ። ጥያቄ ያለኝ የሚል ሰው ካለ ኢንሻአላህ ጥያቄ ጠይቁ። ኧረ ኡስታዝ mood ይዝብናል ከታች።
ጥያቄው ሲመለስ አልሰማም እንዳይል እንጂ።
አዎ እኮ እ
አቡሙ ያልሰማህም መልሱን ጠይቆ ነው የወጣው።
ገና ይደርሰዋል። ገና አዎ፣ መንገድ ላይ ነው።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ጀማው ሁላችሁም ሰላም ብያለሁ። ጥያቄ አለኝ።
ወአለይኩም ሰላም ወረሕመቱላሂ ወበረካቱ። ጀማል ተፈደል።
ወአለይኩም ሰላም።
እሺ ጥያቄ ምዕራፍ 80 ቁጥር 19 ላይ إنه لقول رسول كريم ذي قوة عند ذي العرش مكين የሚለው ላይ 19 ላይ፣ ቁርአን አልያዝኩም፣ 19 ላይ ማን ነው 80 19 ላይ እና የመልእክተኛው ቁርአን የመልእክተኛው ቃል ነው የሚለውን ሹብሃ እየነዙ ነው እና ክርስቲያን ወገኖቻችን እዚህ ላይ ብታብራሩልን።
እሺ፣ إنه لقول رسول كريم ሱረቱ ቀውስ ሱረቱ ተክዊር ላይ ያለውን ነው።
አዎ።
ቢስሚላህ፣ በመጀመሪያ ደረጃ ቁርአን የአላህ ስብሓነሁ ወተዓላ ንግግር ነው። በቁርአን ላይ አላህ ስብሓነሁ ወተዓላ ግልጽና በማያሻማ መልኩ ነግሮናል ማለት ነው። ወኢነከ ለቱለቀል ቁርአነ ሚን ለዱን ሐኪም ሐኪሚን ዓሊም። አላህ ስብሓነሁ ወተዓላ ነቢዩ ቁርአን፣ የማን ድምፅ ነው የሚረብሸው? አንተ ጋር ነው?
እኔ ጋ የለም።
የሆነ ሰው ጋር ወይ አንተ ጋር ከሆነ mute አድርግና መልሱ እስኪመለስ ድረስ። አዎ አንተ ጋር ነው። እሺ፣ የመጀመሪያው ነጥብ ምንድን ነው? ቁርአን የአላህ ስብሓነሁ ወተዓላ ንግግር ነው። ነቢዩ ሰለላሁ ዐለይሂ ወሰለም ቁርአንን በመልአኩ ጅብሪል አማካኝነት ነው ከአላህ የተቀበሉት ማለት ነው። ይህንም በብዙ አንቀጾች ላይ አላህ ስብሓነሁ ወተዓላ ገልጿል። ለምሳሌ በሱረቱ ተውባ ምዕራፍ 9 ቁጥር 6 ላይ وإن أحد من المشركين استجارك فأجره حتى يسمع كلام الله፣ የአላህን ንግግር እስኪሰማ ድረስ አስጠጋው በማለት የአላህ ንግግር በማለት ቃል በቃል ያስቀምጣል ማለት ነው። እና ألف لام ميم ذلك الكتاب لا ريب فيه هدى للمتقين፣ ይሄ መጽሐፍ ከአላህ መሆኑ ምንም ጥርጥር የለበትም በማለት በሱረቱል በቀራ ምዕራፍ 2 ቁጥር 2 ላይም ያስቀምጣል። ብዙ የቁርአን አንቀጾች አሉ በዚህ መልኩ የሚናገሩት ማለት ነው። እንደዛ ከሆነ ታዲያ እዚህ ጋር إنه لقول رسول كريم የሚለውስ ምን ማለት ነው የሚለውን ነገር እናያለን ማለት ነው። እርሱ ቁርአን የክቡር መልእክተኛ ቃል ነው ይላል። እዚህ ላይ በግልጽ እንዳስቀመጠው አንደኛ ቀውል የሚለውን ነው የሚጠቀመው። ቀውል የሚለው ቃል ከሌላ አካል ተቀብሎ ለሚያስተላልፍ አካል ልንጠቀም እንችላለን። ረሱል የሚለው ቃል አንደኛ ረሱል ማለት መልእክተኛ ማለት ነው። መልእክተኛ ሲባል ምን ማለት ነው? ላኪ አካል አለ፣ የሰጠው መልእክት አለ፣ የተላከበት ቦታ አለ ማለት ነው። ላኪ፣ ተላኪ፣ መልእክት ወደሚላክበት እነዚህ ነጥቦች መልእክተኛ ከሚለው አካል ጋር ሁሌ የተያያዙ ናቸው። መልእክተኛ የተባለው እዚህ ጋር ማን ነው ሲባል ጅብሪል ነው። ላኪ ማን ነው ሲባል አላህ ነው። መልእክቱ ምንድን ነው? ቁርአን ነው። ስለዚህ እዚህ ጋር لقول رسول كريم إنه لقول جبريل አላለም። إنه لقول رسول كريم በስራ ድርሻ ጋር ነው ያያያዘው። የእሱ ስራ ድርሻ ምንድን ነው? ማስተላለፍ ነው። አላህ سبحانه وتعالى በሱረቱል በቀራ ላይ وإنه نزله على قلبك ይላል። እርሱ ማለትም ጅብሪል በልቤ ላይ አውርዶታል ይላል። በነቢዩ ልብ ላይ ጅብሪል ቁርአንን አውርዶታል። በማን ፍቃድ ሲባል በአላህ سبحانه وتعالى ፍቃድ። ጅብሪል በነቢዩ ልብ ላይ ስላወረደ ቁርአንን አስተላላፊ እሱ ስለሆነ በማስተላለፉ ምክንያት አላህ سبحانه وتعالى ወደ እሱ አስጠግቶ لقول رسول كريم ብሎታል። ስለዚህ ከዛ አንጻር ነው እንጂ እሱ አመንጪ ነው ለማለት አይደለም። አስተላላፊ ነው ለማለት አላህ سبحانه وتعالى لقول رسول كريم ብሎታል። በሌላ ቦታ ደግሞ ወደ ነቢዩም አስጠግቶ إنه لقول رسول كريم ብሎታል። ለምን? ነቢዩ صلى الله عليه وسلم አስተላላፊ ስለሆኑ ሱረቱል ሐቃ ላይ በተመሳሳይ መልኩ ታገኛለህ። ሱረቱል ሐቃ ላይ إنه لقول رسول كريم እርሱ የክቡር መልእክተኛ ቃል ነው። وما هو بقول شاعر የገጣሚ ንግግር አይደለም። قليلا ما تؤمنون ولا بقول كاهن የጠንቋይ ቃልም አይደለም፣ ጥቂትን ብቻ ታስታውሳላችሁ በማለት ይናገርና ከዛ ቀጥሎ ምን ይላል? تنزيل من رب العالمين ከዓለማቱ ጌታ የተወረደ ነው አለ። ስለዚህ لقول رسول كريم ያለበት ምክንያት አስተላላፊ ስለሆነ ነው ወደ እርሱ ያስጠጋው ማለት ነው። ይህንን ጥያቄ የሚጠይቁት ለምሳሌ ክርስቲያኖች ከሆኑ ምሳሌ አድርገህ ልጠይቃቸውም ትችላለህ። ለምሳሌ አሁን ዮሐንስ ወንጌል ወይም ደግሞ ዮሐንስ ራእይ ይባላል። ራእዩ የዮሐንስ ነው፣ እዛ ውስጥ ያለው ንግግሩ የዮሐንስ ነው ወይ ብለህ ብትጠይቀው አረ አይደለም፣ እግዚአብሔር ለኢየሱስ የሰጠው፣ ኢየሱስ ለመልአኩ፣ መልአኩ ደግሞ ወደ ዮሐንስ ነው ያመጣው እና የዮሐንስ ለምን ይባላል ብለህ ስትጠይቃቸው ራእዩን ያየው እሱ ስለሆነ ነው ይሉሃል። ስለዚህ አመንጪ ሳይሆን ወደ ዮሐንስ ራእዩን ማስጠጋቱ የሚቻል ከሆነ አላህ ስብሐነሁ ወተዓላ ቁርአንንም ወደ ጅብሪል እንዲሁም ወደ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም አስጠግቶ ተናግሯል። ለምሳሌ ኦሪት የሙሴ ሕግ ይባላል። አመንጪ ሙሴ ነው አይደለም፣ ተቀባዩ እሱ ስለሆነ ነው። እና ይሄ የተለመደ ነው በቋንቋ ውስጥ አንድን ንግግር ወደ አንድ አካል ልናስጠጋው እንችላለን። ያ ማለት አመንጪው እሱ ነው ማለት ሳይሆን አስተላላፊ ለማለት ነው። ግልጽ ነው። ሌሎች የምትጨምሩለት ነገር ካለ ጨምሩለት።
አለይኩም ወረሕመቱላሂ ወበረካቱህ።
ወአለይኩም ሰላም።
አብራርቶታል ኡስታዝ። ያው አይ ትንሽ የሆነ ነገር ጨምርለት ብዬ ነው obviously። እሱ ምንድነው ያው መጀመሪያ ግን ቁርአን ራሱ የአላህ ቃል መሆኑን ማረጋገጫ ቢጠይቁ የመጀመሪያው በሱረቱ ተውባ ላይ ምዕራፍ 9 ቁጥር 6 ላይ وإن أحدا من المشركين استجارك فأجره حتى يسمع كلام الله ይላል። ከአጋሪዎቹም አንዱ ጥገኝነትን ቢጠይቅህ የአላህን ቃል ይሰማ ዘንድ አስጠጋው ይላል። የምንን ቃል? كلام الله የአላህን ቃል ቁርአንን ይሰማ ዘንድ ምን ይላል? አስጠጋው ይላል። እንዲሁም ደግሞ በሌላ ቦታ በፉርቃን ላይ በምዕራፍ 25 ከቁጥር 4 እስከ 6 ብትመለከተው وقال الذين كفروا إن هذا إلا إفك افتراه وأعانه عليه قوم آخرون فقد جاءوا ظلما وزورا ይላል። እነዚያ የካዱት ይህ ቁርአን ሙሐመድ ሰለላሁ ዐለይሂ ወሰለም የቀጠፈው በእርሱም ላይ ሌሎች ህዝቦች ያገዙት የሆነ ውሸት እንጂ ሌላ አይደለም ምናምን ብሎ ሲናገሩ በምዕራፍ 6 ላይ ምን አለ? قل أنزله الذي يعلم السر في السماوات والأرض إنه كان غفورا رحيما ይላል። ያ በሰማያት በምድር ውስጥ ያለን ሚስጥር የሚያውቀው አወረደው እያለ ራሱ ይናገራል ማለት ነው። Obviously እና ሌላኛው ደግሞ በምዕራፍ 21 ከሱረቱል አንቢያ ላይ ቁጥር 10 ላይ ምን ይላል? لقد أنزلنا إليكم كتابا فيه ذكركم أفلا تعقلون ይላል።
ክብራችሁ በውስጡ ያለበትን መጽሐፍ ወደ እናንተ በእርግጥ ምን እንላለን አላህ ይላል አወረደን ይላል። ስለዚህ ራሱ አላህ ራሱ አውርዶ ያወረደው። ሌላም በምዕራፍ 2 ቁጥር 2 ላይ ደግሞ ብትመለከት አሊፍ ላም ሚም ዛሊከል ኪታቡ ላ ረይበ ፊህ፣ ከአላህ ዘንድ መሆኑ የቁርአን ጥርጥር ምንም አይነት ጥርጥር የለውም ይላል። እንዲሁም ደግሞ በሱራት ላይ በምዕራፍ 38 ቁጥር 29 ላይ ደግሞ ኪታቡን አንዘልናሁ ኢለይከ ሙባረከን ሊየደበሩ አያቲሂ ወሊየተዘከሩ ኡሉል አልባብ ይላል። ይህ ወደ እናንተ ያወረድነው ብሩክ መጽሐፍ ነው፣ አንቀጾቹን እንዲያስተነትኑ የአእምሮች ባለቤቶችም እንዲገሰጹ ምን አደረግን ይላል አወረድነው እያለ አላህ ሱብሓነሁ ወተዓላ በተለያዩ አያቶች ራሱ ይናገራል ማለት ነው። Okay፣ እና ይሄ ሁሉ ከተናገረ እዛ ጋር ያለው አያ ምንድን ነው የሚያወራው ሲል መጀመሪያ ሁለት ቦታ ላይ እንደዚህ አይነት ነገር ያለው፣ አንደኛው በምዕራፍ 19 ላይ ነው إنه لقول رسول كريم ذي قوة عند ذي العرش مكين የሚለውና በሱረቱል ሐቃ ላይ ደግሞ إنه لقول رسول كريم وما هو بقول شاعر قليلا ما تذكرون ولا بقول كاهن قليلا ما تذكرون وما هو بقول شاعر قليلا ما تؤمنون ولا بقول كاهن قليلا ما تذكرون የሚለው part ላይ አለ። እዚህ ጋር በምዕራፍ 19 ላይ ያለው ጅብሪልም አመልካች ነው። ጅብሪልን አመልካች ነው። ምክንያቱም ቀጣይ ያለው አያ عند ذي العرش مكين የሚለው ጅብሪልን አመልካች መሆኑን ያስታውቃል። ቀውል ኡስታዝ አብራርቶታል ከምን አንጻር እንደሆነ። ሌላኛው ደግሞ ለምን እንደዚህ ያለው ካስፈለገ እንኳን ምንድነው የመካ ሰዎች ረሱል ሰለም ምን ይሉ ነበረ? ሙሐመድ revelation የሚቀበለው ከ devil ነው ይላሉ፣ ወይም ከሰይጣን ነው revelation የሚቀበለው እያሉ ውሸትን ሲያወሩ አላህ ሱብሓነሁ ወተዓላ ይሄን አያ አወረደ ማለት ነው። إنه لقول رسول كريم ከጅብሪል ነው revelation የሚቀበሉት እንጂ ከሸይጣን አይደለም የሚለው። ያው ተፍሲር ደግሞ ታይ ጠብራኒ ምን ይላል? يعني أن هذا القرآن لتبليغ رسول كريم፣ ከሪም የሆነው መልእክተኛ ነው አድራሹ፣ أي ملك شريف የተከበረው መልእክተኛ፣ حسن الخلق ስነ ምግባሩ ያማረው፣ وهو جبريل እሱም ጅብሪል ዓለይሂ ሰላም እያለ በምዕራፍ 19 ላይ ያለውን ራሱ ይናገራል። ጠብራኒ ተፍሲር ጠብራኒ፣ እንዲሁም በሌሎች ተፍሲር በገዊንም ብታይ ተፍሲር ኢብን ከሲርን ብታይ ምዕራፍ 19 ላይ ያለው ምን ይልሃል? ጅብሪልን ይልሃል። እዛም ጋር ደግሞ በምዕራፍ አልሐቃ ላይ ደግሞ ያለው በምዕራፍ 80 ስንት ነበር ሰው እስኪ እዛ ጋር ያለው ደግሞ ለምን እንደዛ አለ ካልከኝ ቀጣይ ያለው አንቀጽ ምንድን ነው ያለው? ولا بقول كاهن እያለ ይመልሰላቸዋል። ይሄ እኮ የጠንቋይ ነው። ይሄ ቁርአን የጠንቋይ ንግግር ነው። ይሄ ቁርአን እኮ የእንትን ንግግር ነው ይላሉ። በቃ የመካ ሰዎች ይሄ ቁርአን የጠንቋይ ንግግር፣ ረሱል ሰለም ጠንቋይ፣ እብድ፣ ጃሂል እያሉ ሲሰድቡት አላህ ምን አላቸው? ይህ ቁርአን እኮ የተከበረው መልእክተኛ ነው ወደ እናንተ ተብሊግ የሚያደርግላቸው የሚያደርስላቸው ያለ إنه لقول رسول كريم አላቸው ለመካ ሰዎች ማለት ነው። የተከበረው መልእክተኛ ረሱል ሰለም ናቸው የሚያከብርላችሁ እንጂ ولا بقول إنه لقول رسول كريم وما هو بقول شاعر قليلا ما تؤمنون የሻዒር የገጣሚ ንግግር እኮ አይደለም ጥቂቶች እንጂ አታምኑም አላቸው። ይሄ ሻዒር የገጣሚ ንግግር ነው፣ የካሂን የጠንቋይ ንግግር ነው ምናምን ብሎ ሲያለው አላህ እየመለሰለት ነው ለረሱል ሰለም ማለት ነው በተዘዋዋሪ። ይህ የመልእክት የተከበረው የመልእክተኛ ንግግር ነው እንጂ ቁርአን እብድ ወይም ጃሂል አይደለም። ቁርአን የሚያነብላችሁ ቁርአንን የተከበረ መልእክተኛ ነው እያለ አላህ ግልጽ የሆነ ማብራሪያ እየሰጣቸው ነው ያለው ማለት ነው። ያው ሰላም አለይኩም።
ጀዛከላህ ኸይር። አላህ ይስጥልኝ። አመሰግናለሁ።
እሺ ጥያቄ ጨርሰሃል?
የሆነ ድምፅ አንተ ይረብሻል።
ከጨረስክ ድምፅህ በጣም ይረብሻል። እሺ። ሌላ ጥያቄ ያለው ሰው ካለ ግቡ ኢንሻአላህ። ሌላ ጥያቄ ያለው ሰው ካለ መግባት ትችላላችሁ። ኢንሻአላህ ጠይቁ፣ ግቡና። ጥያቄ ያለው ሰው አለ? መቶ ምናምን ሰዎች አላችሁ። ክርስቲያኖችን መጠየቅ ትችላላችሁ። ሙስሊምም መጠየቅ ይችላል። ካልሆነ ወይ የሆነ ነገር እናውራ ማለት ነው።
ሰላም አለይኩም ይብሮ።
እኔ እኮ ወአለይኩም ሰላም ወራህመቱላህ። አስሚዝ።
አይ እኔስ ርዕስ ሳይሆን የቅድሟን ነገር በደንብ ቢታሰብባት የኡስታዝ ቃላሚነን እዚሁም ያለውም ሰው ነው።
ኧረ አዎ እንዴ
Schedule አንተ already እንትን ትለውና ልክ እንደ ባለፈው በደንብ የተጠናከረ ነገር እንዲሆን ማለት ነው።
እሺ ኢንሻአላህ። አረ ግድ ነው እንዴ! ቅድም ስናወራበት ነበር። ረዥም ሰዓት ነው ያወራነው። አህመድ ቤት ነበርኩና ስልክ ተደውሎ ሲወጣ እሱ ነበር የደወለልኝና ኢንሻአላህ በዚህ ቦታ በዚህ ጉዳይ ፕሮግራም እንይዛለን በሚል ነበረ ስናወራ የነበረው። ኢንሻአላህ ጥሩ ትምህርት እናገኝበታለን ብዬ አስባለሁ። በጣም ሰፊ ነገር ነው ያዘጋጀው በነገራችን ላይ።
ተከታትለህ ያው አስጨርሰውና ፕሮግራም እንዲይዝ ሳይርስ busy ም ነገር ይሆናል መሰለኝና እንትን በለው።
አዎ ኢንሻአላህ። እሺ ከነገ እንዲሆን አደርገዋለሁ ኢንሻአላህ። ነገ ያለው ነገር ጠይቀውና ሳምንቱ ሙሉ ፕሮግራም እነሱም በደንብ እንዲያዩና መጥተው እንዲታደሙ ምን ትላለህ? ሳምንት ሙሉ ፕሮግራም ቢያዝለት ቢያቅ ሰው።
ከተመቸው እሱን ነው የምልህ። ብዙ ስለ ያው የኡስታዝን አቅም ታውቀዋለህና በጣም ስር የሰደደ ነገር ነው የሚያወራው። ስለዚህ detail ነገር ስለሚያወራ በደንብ መሰራጨት አለበት። እኔ እንደውም ከተቻለ ወይ በደንብ ታዳሚ እንዲኖር ማለት ነው። ብዙ ሰው ኖሮ በደንብ እንዲሰራጭ ነው እና እሱን ነገር ኢንሻአላህ እናወራበታለን።
ኢንሻአላህ
እስቲ
በመጽሐፍ መልክ ራሱ የሚጠበቅ ነገር ነው ያለው። ኢንሻአላህ እስቲ ያላህ ካለ ሎጎስ በጣም በጣም በሰፊ ነው ያየበት። እስቲ ኢንሻአላህ እስቲ ጥሩ ትምህርት እናገኛለን። እስቲ ቆየ ከጀመረ እንደ ፕሮጀክት ይዞት ነበረ። በፕሮጀክት እንትን ነው ራሱ ያለው ማለት ነው። ኢንሻአላህ እኔ ተከታትዬ ያው አዎ በዚህ ርዕስ እምልህ በቃ ለአንዴና ለመጨረሻ በሚለው ነው።
በዚች ርዕስ በዚች ርዕስ
ያው ከመጽሐፍም አንጻር ነው። ለዛ ነው።
ኸይር ኢንሻአላህ እንዳትረሳ በቃ።
አልረሳም።
ሎጎስ እኮ እንትኑ ሀሳቡ በጣም ረዥም እኮ ነው። ዮሐንስ ወንጌል ላይ አጠር አድርጎ ስላስቀመጡት እንጂ ፍልስፍናም ሩቅ ነው ራሱ ከክርስቶስ ልደት በፊት አይደል የነበረው እነ ፊሎ ምናምን
አዎ
እና ሩቅ ነው። ከዛ እኮ ነው የመጣው። ሎጎስ ውድቅ ከተደረገ በቃ የክርስቶስ አምላክነት እኮ የለም።
እውነትህን ነው።
ከሎጎስ ውጭ ምንድን ነው ማለት ኢየሱስ ሎጎስ ካልሆነ አለቀ እኮ በቃ ምንም አይደለም።
ዮሐንስ አንዳንድ ምናምን ያበቃለታል። ጥያቄ ካላችሁ ጠይቁ። በጣም እየደከመኝ ነው። Normally እኔ ከስንት ሰዓት ጀምሬ ነው የነበርኩት? I think በጣም ቆየሁ በጣም እና ቶሎ ጥያቄ
እሺ ሰላም አለይኩም እንዴት ናችሁ?
ወአለይኩም ሰላም ወረሕመቱላህ። ሰላም ነሽ?
ክርስቲያን ነው ወለ ሙስሊም መጠየቅ ይችላል?
ክርስቲያኖች አሉ እንደዚህ ውስጥ? እኔ አልታዩኝም። ታች ሊኖሩ
አ አይሰማም ድምፅ ከኔ ነው ወላ?
ክርስቲያኖች እዚህ ላይ አላየዋቸውም። ከታች ሊኖሩ ይችላሉ። ማንን ነው መጠየቅ የፈለግሽው አንቺ?
እኔማ ሙስሊሞችን ነው የምጠይቀው። ጠይቅ ትችያለሽ ብያለሁኝ። ጥያቄ አ ማድሪ ወላሂ ጠይብ ጥያቄ ማለት ነው በምዕራፍ 17 ከአንቀጽ 16 ላይ ያለውን እንድታብራሩልኝ ፈልጌ ነው ማለት ነው። እና አንቀጹ የሚናገረው አምላክ አላሁ ተዓላ አንድን ከተማ ለማጥፋት ብንሻ ባለጸጋዎችን ምንድን ነው ይህ እናዛቸዋለን በምንድን ነው የሚለው? እስኪ ውትማ እና እዛ ጋራ ያው ባጢላሞችም ሲያነሱት የምሰማው ነገር ምንድን ነው፣ አላህ በመጥፎ ያዛለ ከተማዎችን ወይም ደግሞ ህዝቦችን ለማጥፋት ሲያሻ ይላሉ። እና ያው ሌላ ቦታ ደግሞ አላህ በመጥፎ ያዝም ስለሚል እስኪ አብራሩልኝ ማለት ነው። እሺ።
Okay፣ ጥያቄውን ጨርሰሻል?
አይዋ፣ ጥያቄ ያው አንቀጹን እስኪ ወጥቼ ለማንበብ ስለሚቋረጥብኝ ነው። ሱረቱል ኢስራ ምዕራፍ 17 ከአንቀጽ 16 ላይ ያለውን ነው። ጠይብ እስኪ ያው
አይ ችግር የለውም። ሀሳቡን ብቻ አስቀምጪና ምንድን ነው እዛ ላይ ያልገባሽ? እሺ፣ ሱረቱል ኢስራ ምዕራፍ 17 ቁጥር 16 ላይ የሚለው ከተማንም ለማጥፋት በፈለግን ጊዜ ባለጸጋዎችን እናዛለን፣ በውስጧም ያምጻሉ፣ በእርሷም ላይ ቃሉ ወይም ቅጣቱ ይፈጸምባታል፣ ማጥፋትንም እናጠፋታለን ይላል። እዚህ ጋር በወንጀል እናዛለን የሚል የለም። አላህ ስብሐነሁ ወተዓላ በቁርአን ላይ ኢነላሀ ላ ያዕሙሩ ቢልፈሕሻ፣ አላህ በኃጢአት ወይም በወንጀል በአመፅ አያዝም ይላል። ታዲያ እናዛለን የሚለው ምንድን ነው? ለምሳሌ ተፍሲሮችን በምትመለከትበት ጊዜ ለምሳሌ ተፍሲሩል ሙየስር ላይ ወኢዛ አረድና ኢህላከ አህለ ቀርየቲን፣ አንዲትን ከተማ አላህ ስብሐነሁ ወተዓላ ለማጥፋት ከፈለገ ከማጥፋቱ በፊት ምንድን ነው የሚያደርገው? አህለ ቀርያ ሊዙልሚሂም፣ በጥፋታቸው ምክንያት በጥፋት ላይ የሚሳተፉ ወንጀለኞች የሆኑ ከተሞችን አላህ ሊያጠፋ ሲፈልግ ምን ያደርጋል? አመርና ሙትረፊህም ቢጣዓቲላሂ ወተውሒዲሂ ወተስዲቅ ሩሱሊሂ፣ ባለጸጋዎቹን አላህን እንዲታዘዙ ተውሒድን እንዲቀበሉ መልእክተኞችን እንዲያምኑ እናዛለን ነው። ወገይሪሂም ተቢዓን ለሁም፣ ከባለጸጋዎች ሌሎችንም ከነሱ ጋር ተያይዞ ይታዘዛሉ ነው። ፈዓሰው አምረ ረቢሂም፣ ከዛ እነሱ ትዕዛዙን ያምጻሉ። ወከዘቡ ሩሱለሁ፣ መልእክተኞችንም ያስተባብላሉ። ፈሐቀ ዐለይሂም ልዒቃቡ ቢልዓዛብ አለዚ ላ መረደ ለሁ፣ ከዛ በኋላ የአላህ ስብሓነሁ ወተዓላ ተመላሽ ያልሆነ ቅጣት በእነሱ ላይ ይረጋገጣል። አመርና የሚለው ቃል ላይ ተቅዲሩ ምንድን ነው? ወይም ደግሞ በዛ ቃል ላይ የሚገባው ነገር በጣዓ ወይም አላህን በመታዘዝ ነው የሚታዘዙት እንጂ በአመፅ አይደለም። ከዛ እነሱ ምን ያደርጋሉ? ያምጻሉ ነው እንጂ አላህ በወንጀል ያዛቸዋል የሚል የለም። ግልጽ ነው።
እሺ፣ ያው እሱን ነው እኮ የምልህ፣ ያኔ ስላልገባኝ ነው። አምላካችን አላሁ ተዓላ በመጥፎ እንደማያዝ በዛው በሱረቱል 7 ላይ ይናገራል። እና እሺ፣ ሽኩራን ጀዛከላህ።
እሺ፣ ሌላ ጥያቄ አለሽ?
አረ የለኝም ወላሂ። ይሄ በብዙ ካፊሮች ቤት ያኔ በተሳሳተ አረዳድ ሲያወሩ ስለሰማሁኝ more በቂ እውቀት ላገኝበት ብዬ ነው የጠየቅኩትኝ። ጠይቅ እና ሽኩራን።
አመርና ብሎ በአጭሩ ነው ያስቀመጠው። አመርና ሙትረፊሃ፣ እነዛ ሙትረፎችን ደግሞ በምንድን ነው የሚያዘው ካልክ ደግሞ በጣዓ ነው የሚያዛቸው።
የአማርኛው ትርጉሙ የሆነ በመጥፎ የአማርኛው አንቀጹ ላይ የአማርኛው ትርጉሙ በመጥፎ አላህ እንዳዘዛቸው እንዳምፁ እንዳዘዛቸው ከዛም በኋላ እንደሚያጠፋቸው እንደዛ ነገር ነው የሚያመላክተው ስለሚሉ ነው ማለት ነው።
አያመላክትም። በደንብ አላነበቡም። አማርኛ ላይም በመጥፎ እናዛለን የሚል የለም። መጥፎ የሚል ቃል ከኪሳቸው ነው የሚጨምሩበት። አማርኛ ላይ ያለው ከተማንም ለማጥፋት በፈለግን ጊዜ ባለጸጋዎችን እናዛለን አለ። በምንድን ነው የሚያዘው ነው? በምንድን ነው የሚያዘው ሲባል በቁርአን መሰረት ኢነላሃ ላ ያእሙሩ ቢልፈሕሻ፣ አላህ በክፉ ነገር አያዝም። ስለዚህ በምንድን ነው የሚያዘው? በመልካም ነገር ነው የሚያዘው። ከሌላ አንቀጽ እናገኛለን ማለት ነው። ግልጽ ነው። እናዛለን አለ በሚለው ከኪሳቸው ነው የጨመሩበት እንጂ መጥፎ የሚል የለም።
ገብቶኛል። በመጥፎ አይልም። እንዲሁም ደግሞ በተውሂድ ምንም ስለማይል አንቀጹ ላይ ለዛ ነው ገብቶሃል አይደለ? እንጂማ እኮ በሌላ ቦታ አላህ ሱብሃነሁ ወተዓላ በመጥፎ እንደማያዝ ይናገራል። አልሙሂም መርሐባ።
እሺ፣ ሌላ ጥያቄ ከሌለ ኢብሮ ደክሞኛል እያለ ነው።
አዎ፣ አይ በጣም ዙሁር አካባቢ ነው የገባሁት መሰለኝ፣ ወይ ከዙሁር በኋላ እንደዛ ብቻ መሰለኝ። ለዛ ነው። እና ጥያቄ ከሌላችሁ እንሰነባበት መሰለኝ። ምን ትላላችሁ? እዚህ ላይ አስቀምጬ እንግዲህ አፉ በሉኝ እንግዲህ።
አብሽር አብሽር። እሺ ጀዛከላህ።
ረመዳን ይቅርታ እንግዲህ ረመዳን ቅራ እያለኝ ነው። ግዴታ ነው ረሜ። በቃ እኔ ድክም ብሎኛል። ኢንሻአላህ ነገ እቀራለሁ ኢንሻአላህ። ያው ስሚዝ ራሱ ሸሻ አይደለ? ስሚዞ ራሱ አስቸጋሪ ሰው። አይ ለማንኛውም ጀዛኩሙላሁ ኸይረን፣ አላህ ይቀበለን። እንግዲህ አላህ ልፋት አያርግብን እና سبحانك اللهم وبحمدك أشهد أن لا إله إلا أنت أستغفرك وأتوب إليك። السلام عليكم ورحمة الله وبركاته።